በመጽሐፍ ቅዱስ መሠረት ከማየ አይህ ቀጥሎ መጀመሪያ የአፍሪካ ሕዝብ የኖህ ልጅ የካም ዘሮች ናቸው። ይህ ንጉሥ በመጽሐፍ ቅዱስ ላይ ታሪኩን የምናውቀው ነው። ፋኖስ ስሙ ፓኖስ 40 ዓመት ያህል ያስተዳደረ ሲሆን ሳራን ከአብርሃም የወሰደው እሱ ነው ተብሎ ብዙዎቹ ያምናሉ። የኢትዮጵያ የንግስና መንግስት ፍጻሜ በ1987 ዓመተ ምህረት ከ58 ዓመታት በስልጣን መጀመሪያ በአልጋ ወራሽነትና የኢትዮጵያ መንግስት ባለሙሉ ስልጣን ደራሲነት ከመጋቢት 24 ቀን በ1922 ዓመተ ምህረት ጀምሮ ደግሞ በንጉሠ ነገሥትና ኢትዮጵያን የመሩት ቀዳማዊ ኃይለ ሥላሴ በደርግ አብዮት ስርዓት ተሽረው ከስልጣን ወረዱ። በዚህ 953 ዓመተ ምህረት በፋሽስት ወረራ ጊዜ ኢትዮጵያን በመደገፍ በእንግሊዝ አገር እርዳታ በመሰብሰብ የጣሊያን ግፍና የምዕራባውያንን ድክመት በማጋለጥ የታገሉ እመት ሲልቪያ ፓንክኸርስት አረፉ። ስርዓተ ቀብራቸውም ቀዳማዊ ኃይለ ሥላሴ በተገኙበት በመንግስታዊ ስርዓት በኢጣሊያ ጦርነት ሰማዕት ለሆኑ ጀግኖች በተዘጋጀው መካነ መቃብር በመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን ተፈጸመ። አፈ ታሪክ ማለት ጥንትም ወይም ሙሉ እውነታን መሰረት አድርጎ በመነሳት እየተለጠጠና ብሎም እየተንጋደደ በመጓዝ ከጭብጥ የሚርቅ ከፊል እውነት ወይም እውነተ ቢስ የሆነ ሰነድ ነው። በዘመናቸው ታሪክን በሰነድ መልክ ማስቀመጥ የተለመደ አልነበረም። አባቶቻችን ታዲያ ከትውልድ ትውልድ ለልጆቻቸው በተረትና ምሳሌ በቃል የሚያስተላልፉበት አፈ ታሪክ በአፍ የተተረከ እንጂ ያልተጻፈ ማለት ነው።